ادْعُ إِلَىٰ سَبِيلِ رَبِّكَ بِالْحِكْمَةِ وَالْمَوْعِظَةِ الْحَسَنَةِ وَجَادِلْهُم بِالَّتِي هِيَ أَحْسَنُ ۚ إِنَّ رَبَّكَ هُوَ أَعْلَمُ بِمَن ضَلَّ عَن سَبِيلِهِ وَهُوَ أَعْلَمُ بِالْمُهْتَدِينَ.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسوله الأمين وعلى آله وصحبه أجمعين. أما بعد. ዛሬ የምንተዋወሰው የሆነው አጀንዳና አርእስት ኪታቡ ሊዓን ይላል። አዲስ ምዕራፍ ነው። ኪታቡ ሊዓን መረጋገምን በተመለከተ የሚዳስስ የሆነ ምዕራፍ ነው ይላል። መረጋገምን በተመለከተ የሚዳስስ የሆነ ምዕራፍ ነው ይላል። መረጋገም ሲባል በባልና በሚስት መካከል ጥርጣሬ ከተከሰተ፣ መተለን ባልየው ሚስቲቱን በዝሙት ከጠረጠራት የዛኔ የሚለያዩበት የሆነ መለያያ መንገድ ነው። ማለት ባልየው ሚስቲቱን በዝሙት የጠረጠረ ሆኖ ሚስት አድርጎ ፈጽሞ አይዛትምና የዛኔ እንግዲህ ለሐኪሙና ቃዲ ለሆነው አካል፣ ሀገር አስተዳዳሪ ለሆነው አካል ሴትዮዋን ማለት ነው በዝሙት ወይም ዝሙት ስትፈጽም እንዳገኛት ይናገራል። በሚናገርበት ጊዜ የዛኔ ታዲያ የግድ ምስክር ያስፈልገዋል። የግድ ምስክር ያስፈልገዋል። አላሁ ስብሓነሁ ወተዓላ በቁርአን እንደተናገረው والذين يرمون المحصنات ثم لم يأتوا بأربعة شهداء فاجلدوهم 80 جلدة በማለት አላሁ ስብሓነሁ ወተዓላ ተናግሯል። እነዚያ ጥብቅ የሆኑ አማኝ የሆኑ ሴቶችን በዝሙት የወረፉና ያጎደፉ የሆኑ አካላቶች አራት ምስክሮችን ማለት ነው እንዲያመጡ ጠይቋቸው ይላል። ያለበለዚያ ግን አራት ምስክሮችን ካላመጡ ግን ፈጅሊዱሁም 80 ጀልዳ፣ 80 ግርፋቶችን ግረፏቸው በማለት አላሁ ስብሓነሁ ወተዓላ ተናግሯል። ስለዚህ አራት ምስክሮችን ካላመጣ 80 ግርፋት ይገረፋል። ይህ እንግዲህ ባልና ሚስት ያልሆኑ አካላቶች ከሆኑ ነው። ነገር ግን ባልና ሚስት ከሆኑ ወደ ግርፊያ ማለት ነው አይገባም፣ ወደ ሊዓን ነው የሚኬደው ማለት ነው። ምክንያቱም እስቲትና አድራጊ የሆነ ወይም እስትኽራጅ አድራጊ የሆነ ማለት ነው ማስረጃ ስለወጣ ስለመጣ የሚያወጣ የሆነ ማስረጃ መጥቷል። አሁን የምንመለከተው የሆነው ሐዲስ 80 ግርፋት መገረፍ ማለት ነው እንደሌለበት፣ ሐታ በውሸት ቢያጎድፋትም እንኳን ማለት ነው የዛኔ የሚረጋገሙት የሆነ እርግማን አለ፣ ተረጋግመው እንዲለያዩ ማለት ነው ይደረጋል እንጂ 80 ግርፋት አይገረፍም ባል ሚስቱን ያጎደፈ ከሆነ። ነገር ግን ተራ የሆነ ሰው ወይም ደግሞ ባል ያልሆነ አካል የሆነችን አጅነቢየ የሆነችን ሴት በዝሙት ቢወርፋት አራት ምስክሮችን ያመጣል። አራት ምስክሮችን ካላመጣ ግን 80 ግርፋት ይገረፋል ማለት ነው። እና ባልና ሚስት ግን ከሆኑ 80 ግርፋት መገረፍ የሚባለው ጉዳይ ወጥቷል በማስረጃ። ስለዚህ አጀንዳ ነው የዛሬው ማነው አርእስታችን ወይም ምዕራፋችን የሚዳስሰው ማለት ነው። ኪታቡ ሊዓን መረጋገምን በተመለከተ የሚዳስስ የሆነ አጀንዳ ማነው ምዕራፍ ነው ይላል። እንደተዋወስ ነው መረጋገም ሲባል በባልና በሚስት መካከል በተከሰተ በሆነ በዝሙት ጥርጣሬ ማለት ነው። ባል ሚስቱን በዝሙት ከጠረጠረ የዛኔ የሚረጋገሙት የሆነ የእርግማን አይነት አለ። እሱን በተመለከተ የሚዳስስ የሆነ ምዕራፍ ነው ይላል። الحديث التاسع عشر بعد 300 ከ300 በኋላ 19ኛው ሐዲስ ይላል። አይ 319ኛው ሐዲስ ይላል። عن عبد الله بن عمر رضي الله عنهما ከዓብዱላህ ብን ዑመር رضي الله عنهما የተዘገበ የሆነ ዘገባ ነው። أن فلان ابن فلان እገሌ የገሌ ልጅ የተሰኘ የሆነው አካል፣ እገሌ የገሌ ልጅ የተሰኘ የሆነው አካል قال يا رسول الله የአላህ መልእክተኛ ሆይ ብሎ አለ። أرأيت لو وجد أحدنا امرأته على فاحشة فكيف يصنع ብሎ አላቸው። أرأيت ንገረኝ እስኪ ብሎ አላቸው። أرأيت بمعنى أخبرني ማለት ነው። ንገረኝ እስኪ لو وجد أحدنا አንደኛችን ቢያገኝ امرأته ሚስቱን ቢያገኛት على فاحشة ጸያፍ የሆነን ተግባር እየፈጸመችና ዝሙትን እየፈጸመች ሳለች በዝሙት ላይ ቢያገኛት كيف يصنع እንዴት ነው የሚተገብረው? ምንድን ነው የሚሰራው? ምንድን ነው ማድረግ ያለበት ብሎ አላቸው ወይም ብሎ ጠየቃቸው። إن تكلم تكلم بأمر عظيم ብሎ አላቸው። إن تكلم ከተናገረ ዝሙት ፈጽማለች ብሎ ማለት ነው። ከተናገረ تكلم ተናገረ ማለት ነው። بأمر عظيم እጅግ በጣም ከባድ በሆነ ጉዳይ ተናገረ ማለት ነው። بمعنى አራት ምስክር አምጣ ሊባል ነው። አራት ምስክር የማያመጣ ከሆነ ደግሞ ወደ ሊዓን ሊገባና ወደ መረጋገም ሊገባ ነው ማለት ነው። ስለዚህ ከተናገረም ከባድ የሆነ ንግግር ነው የሚሆነው፣ ከባድ የሆነ ጉዳይ ነው የሚሆነው። ምክንያቱም ማስረጃ የለውም፣ ቢማዕና የሚያቀርባቸው የሆኑ ምስክሮች የሉምና ማለት ነው። ሰውየው ቤቱ በሚገባ ጊዜ ምስክር ይዞ አይገባም። እንደሚታወቀው ብቻውን ነው የሚገባው። በሚገባበት ጊዜ ምናልባት ሚስቱን እጅ ከፈንጅ ሊመለከታት ይችላል፣ ዝሙት እየፈጸመች ማለት ነው። የዛኔ ለመልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለምና እንዲሁም ደግሞ ከሳቸው በኋላ ለመጡ ስለሆኑት ማነው ሐኪሞችና ቃዲዎች እናገራለሁኝ ብሎ በሚል ማነው የሚል ከሆነ የዛኔ ከባድ የሆነ ንግግር መናገር ነው፣ በራሱ ላይ ፍርድን እየሰጠ ነው ያለው ማለት ነው። وإن سكت سكت على مثل ذلك። وإن سكت ጸጥ ካለና ዝም ካለ ደግሞ سكت ጸጥ አለ ማለት ነው። على مثل ذلك በዚሁ አምሳያ ላይ ጸጥ አለ ዝም አለ። بمعنى ከባድ በሆነ ጉዳይ ላይ ዝም ሊል ነው ማለት ነው። ይህ ደግሞ ገይራህ አልባና ቅናት አልባ የሆነ ዲያታህ ያለበት የሆነ አካል ሊሆን ነው ማለት ነው። ደዩስ ሊባል ነው። ስለዚህ ይህም ደግሞ እጅግ በጣም ከባድ የሆነ ጉዳይ ሆነ አለ ጸጥ ማለቱም። ቃል ከዚያም አለ መልእክተኛው ሰለላሁ ዐለይሂ ወአማን ነው ቃል አለ ዘጋቢው አካል አብዱላህ ብን ዑመር ረዲየላሁ ዐንሁ ማለት ነው አለ ይላል። ፈሰከተ ነቢዩ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ጸጥ አሉ፣ ዝም አሉ። ፈለም ዩጂብሁ ምላሽ አልሰጡትም ለዚህ ሰሓቢ ማለት ነው። ምንም አይነት ምላሽ ሳይሰጡት ጸጥ አሉ። ፈለማ ካነ በዕደ ዛሊክ ፈለማ ካነ በሆነ ጊዜ በዕደ ዛሊክ አታሁ ከዚህ ማለት ነው ክስተት በኋላ ከዚህ ጊዜ በኋላ ያለ የሆነው ጊዜ በተከሰተ ጊዜና በሆነ ጊዜ አታሁ መጣው። ፈቃል አይ አላቸው ያ ሰውየው ማለት ነው ሚስቱን በዝሙት የጠረጠራት የሆነው ሰው ማለት ነው። መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ዘንድ መጣ። ፈቃል ከዚያም አላቸው ኢነ ለዚ ሰአልቱከ ዐንሁ ቀድ ኡብቱሊቱ ቢሂ ብሎ አላቸው። ኢነ ለዚ ያኮ ሰአልቱከ የጠየኩህ ዐንሁ እሱን አስመልክቶ የጠየኩህ የሆነው ነገር ቀድ ኡብቱሊቱ በእርግጥ ተፈትኜበት ነው ይላል። ቢሂ በእሱ ተፈትኜበት ነው፣ እኔ የተፈተንኩበት የሆነ ጉዳይ ነው ብሎ አላቸው። ፈአንዘለ ላሁ ዐዘ ወጀል ፈአንዘለ ላህ አላሁ ስብሓነሁ ወተዓላ አወረደ ዐዘ ወጀለ አሸናፊና የላቀ የሆነው አምላክ አላህ አወረደ ሃኡላኢ ልአያት እነዚህን የቁርአን አናቅጾች አወረደ። ፊ ሱረት ኑር ሱረቱ ኑር ውስጥ ያሉትን የቁርአን አናቅጾችን አወረደ አላሁ ስብሓነሁ ወተዓላ። ወለዚነ የርሙነ አዝዋጀሁም የሚለው የቁርአን አንቀጽ ወረደ። እነዚህ የቁርአን አናቅጾች ወረዱ ይላል። ፈተላሁነ ዐለይህ ፈተላሁነ አነበቡ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ዐለይሂ በሰውየው ላይ ማለት ነው፣ በሶሐቢዩ ላይ ሚስቱን በጠረጠረ በሆነ ሶሐቢይ ላይ አነበቡለት። ወወዐዘሁ ወዘከረሁ ከዚያም መከሩት ገሰጹትም መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ወአኽበረሁ ነገሩትም ደግሞ አነ ዐዛበ ዱንያ የቅርቢቱ ህይወት ቅጣት ብለው አሉት። አህወኑ እጅግ በጣም ቀላል ነው፣ ሚን ዐዛቢል አኺራ ከመጨረሻው ዓለም ቅጣት እጅግ በጣም ቀላል ነው የቅርቢቱ ዓለም ቅጣት በማለት መልእክተኛው ሰለላሁ ዐለይሂ ወሰለም መከሩት። ይህ ብሎ ማለት በውሸት ሚስቱን ወርፏት ከሆነ እንግዲህ ሐዱ አልቀዝፍ የተሰኘ የሆነ ጉዳይ አለ፣ 80 ግርፋት የተባለው ማለት ነው። ውሸታም መሆኑ ከተረጋገጠ 80 ግርፋት ሊገረፍ ነው። ስለዚህ ይህ ዱንያዊ የሆነው ቅጣት እጅግ በጣም ቀላል መሆኑን ከአኸራው ቅጣት ማለት ነው የበለጠ ቀላል መሆኑን ነገሩት። ስለዚህ ውሸትህን ከሆነ ውሸቴን ነው ብለህ አሁን ብትናገር ይሻልሃል፣ ያዋጣሃል አይነት ነገር ነው መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም የመከሩት የሆነው ምክር። ፈቃል ከዚያም አለ ላ ወለዚ በዐተከ ቢልሐቂ ነቢየን ማ ከዘብቱ ዐለይሃ ብሎ አለ። ላ ኧረ ፈጽሞ አለ እየዋሸሁኝ አይደለም አለ። ወለዚ በዐተከ በዚያ በላከህ በሆኑ አምላክ እምላለሁኝ፣ ቢልሐቂ ሐቅን አስይዞ በላከህ በሆኑ አምላክ እምላለሁኝ፣ ነቢየን ነቢይ አድርጎ ሐቅን አስይዞ በላከህ በሆኑ አምላክ እምላለሁኝ፣ ማ ከዘብቱ ዐለይሃ ፈጽሞ በእሷ ላይ እኔ አልዋሸሁም ብሎ አለ። ثم دعاها ከዚያም መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ጠሯት እሷን ሴትዮዋን ሚስቱን፣ ወወዐዘሃ መከሯት ገሰጿት፣ ወአኽበረሃ ከዚያም ነገሯት አነ ዐዛበ ዱንያ የቅርቢቱ ህይወት ቅጣት አህወኑ ሚን ዐዛብ አልአኺራ ከመጨረሻ ዓለም ቅጣት እጅግ በጣም ቀላል መሆኑን መከሯት። ፈቃለት ከዚያም ማለች እሷም እንግዲህ የእሷ ቅጣት ደግሞ በዝሙት ማለት ነው። እንግዲህ የፈጸመች የሆነች አካል ዝሙት እንደፈጸመች ካረጋገጠች እሷም ደግሞ ተቀጥቅጣ ረጅም ነው ተቀጥቅጣ ልትገደል ነው ማለት ነው። ስለዚህ ዱንያ ምድር ላይ ያለ የሆነው ቅጣት አኸራና በመጨረሻ በሆነው ዓለም ውስጥ ያለ የሆነው አለ ከሆነው ቅጣት እጅግ በጣም አናሳ መሆኑንና ቀላል መሆኑን መከሯት። ፈቃለት ከዚያም ማለች እሷ ላ ፈጽሞ አለች እሷም ወለዚ በዐተከ ቢልሐቂ በእውነት በላከ በሆነው አምላክ በአላህ እምላለሁኝ ኢነሁ ለካዚቡን እሱ ውሸታም ነው ብላለች። አይ ባሌ ዋሽቶብኛል፣ ቀጥፎብኛል በእኔ ላይ በማለት እሷም እንደዚሁ አስተባበለች። ባሏ ያቀረበ የሆነውን እውነታ ማለት ነው፣ ወይም ደግሞ እውነት ነው ብሎ ያቀረበ የሆነውን ነገር። ከዚያ እንግዲህ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ምን አደረጉ? ፈበደአ ቢረጁሊ በሰውየው ጀመሩ። ፈሸሂደ አርበዐ ሸሃዳቲን አራት የምስክር ቃላቶችን ተናገረ። ፈሸሂደ መሰከረ፣ አርበዐ ሸሃዳቲን አራት የምስክር ቃላቶችን በመመስከር ተናገረ። ቢላህ በአላህ ስብሓነሁ ወተዓላ የመሰከረ ሆኖ ሳለ ቢመዕና ኡሽሂዱ ላህ እያለ አላህን አስመሰክራለሁኝ أنها فعلت كذا وكذا ብሎ ማለት ነው። እሷ እንደዚህ እንደዚህ አይነት ተግባር ፈጽማለች፣ ዝሙት ፈጽማለች፣ አላህን አስመሰክራለሁኝ እያለ أشهد بالله እያለ አራት ጊዜ ማለት ነው ይህንን ቃል እየደጋገመ ተናገረ። إنه لمن الصادقين እሱ እውነተኛ ስለመሆኑ እኔ እውነቴን ነው እያለ አላህን አስመሰክራለሁኝ እያለ አራት ጊዜ ማለት ነው አራት የምስክር ቃላቶችን እንዲናገር አደረጉት መልእክተኛው صلى الله عليه وعلى آله وسلم። والخامسة አምስተኛዋ ደግሞ أن لعنة الله عليه إن كان من الكاذبين أن لعنة الله የአላህ سبحانه وتعالى እርግማን عليه በሱ ላይ እንዲሆን መልእክተኛው صلى الله عليه وعلى آله وسلم አዘዙት። የአላህ እርግማን በእኔ ላይ ይስፈን ብለህ ማለት ነው በል በማለት አዘዙት ነው። إن كان من الكاذبين እሱ ከውሸታሞች የሚመደብ ከሆነ የቀጠፈባት ከሆነ በእኔ ላይ የአላህ سبحانه وتعالى እርግማን ይስፈን በማለት ተናገር ብለው አሉት። አምስተኛ ላይ ማለት ነው። አራት ጊዜ ግን أشهد الله سبحانه وتعالى إني لصادق እያለ ማለት ነው ይላል። إني لصادق እኔ እውነተኛ ነኝ አላሁ سبحانه وتعالى ን አስመሰክራለሁኝ እያለ እሷ በፈጸመችው በሆነው ነገር ላይና እሷን በከሰስኩበት በሆነው ነገር ላይ እውነተኛ ነኝ እያለ አራት ጊዜ እንዲምል በአምስት ማነው አራት ጊዜ እንዲመሰክር፣ በአምስተኛ ደረጃ ደግሞ የአላህ سبحانه وتعالى ላዕና በእኔ ላይ ይስፈን እሷ ማነው በእሷ ላይ ቀጥፌባት ከሆነና ከውሸታሞች የምመደብ ከሆነ ብሎ እንዲል አደረጉት። ثم ثنى ከዚያም ቀጥሎ መልእክተኛው صلى الله عليه وعلى وسلم አስከተሉ بالمرأة ሴትዮዋን ማለት ነው ቀጥለው አስከተሉ። فشهدت እሷን መሰከረች أربع شهادات አራት የምስክር ቃላቶችን መስክራ ተናገረች። بالله الله سبحانه وتعالى አስመስክራ ተናገረች። إنه لمن الكاذبين እሱ ውሸታም ስለመሆኑ ከውሸታሞች እንደሚመደብ ማለት ነው። እሷም እንደዚሁ በአራት የምስክር ቃላቶች الله سبحانه وتعالى አስመስክራ ተናገረች። والخامسة አምስተኛ ላይ أن غضب الله عليها إن كان من الصادقين أن غضب الله የአላህ سبحانه وتعالى እርግማን እንደሚሆን عليها በእሷ ላይ እንደሚሆን ይህንን ንግግር እንድትናገርም አዘዟት። إن كان من الصادقين እሱ ከእውነተኞች ሆኖ እሷ ያስተባበለችና እንዲሁም ደግሞ ውሸታም ከሆነች ማለት ነው በእሷ ላይ የአላህ سبحانه وتعالى እርግማን ማነው ቁጣ እንዲሰፍን ማለት ነው እንድትናገር አደረጓት መልእክተኛው صلى الله عليه وعلى آله وسلم። ከዚያም በኋላ በዚህ ሁኔታ ካረጋገሙ በኋላ صلى الله عليه وعلى آله وسلم ثم فرق بينهما በመካከላቸው አለያዩ። بمعنى ኒካህ የሚባል ነገር የለም፣ በል የተለያዩትም للأبد ነው እስከ ዝንተ ዓለም ድረስ ወይም ደግሞ እስከ ዘለዓለም ድረስ ማለት ነው እንዲለያዩ አደረጉ። ሌላ ባል እንኳን አግብታ ማለት ነው ተመልሳ ያንን ባል ማግባት አትችልም። በሊዓን ከተለያዩ ማለት ነው በመረጋገም ከተለያዩ፣ በሌላም ጊዜ ቢሆን ሌላ ባል አግብታ ፈታ እሱን ማግባት በማትችልበት በሆነ ሁኔታ ማለት ነው ተለያዩ። ثم فرق بينهما ثم قال ከዚያም አለ መልእክተኛው صلى الله عليه وسلم አሉ الله يعلم أن أحدكما كاذب ብለው አሉ። الله سبحانه وتعالى ያውቃል አሉ أن أحدكما አንደኛችሁ መሆኑን كاذب ወይም አንደኛችሁ መሆናችሁን كاذب ውሸታም መሆናችሁን ያውቃል። መቼም ሁለት ሐቅ የለምና አንድ ሐቅ ነው ያለው። ስለዚህ ከሁለት አንደኛችሁ ውሸታም መሆናችሁን الله سبحانه وتعالى ያውቃል ብለው አሉ። فهل منكما تائب ብለው አሉ። ከእናንተ ውስጥ ተውበት የሚያደርግና የሚጸጸት የሆነ አካል አለን ብለው አሏቸው። እንግዲህ ሊዓኑ ተጠናቋል። ይሁንና እዚህ ቦታ ላይ ተውበትን ተዕሪድ ያደረጉትና ያቀረቡት ለሁለቶችም ሶሐቦች ማለት ነው በእነሱና በአላህ Subhanahu Wa Ta'ala መካከል ያለ የሆነውን ሐቅ ማለት ነው ለመጠበቅ ሲባልና እንዲሁም ወደ አላህ Subhanahu Wa Ta'ala እንዲመለሱ ሲባል ነው እንጂ በመካከላቸው ያለ የሆነው የኒካህ ጉዳይ የተጠናቀቀ የሆነ ጉዳይ ነው። ከነሱ አይ ከሁለቶቹ ባሪያዎች ማለት ነው መብት አንጻር የሚቆራኝ የሆነ ጉዳይ ግን የተጠናቀቀና ያለቀለት የሆነ ጉዳይ ነው። فهل منكما تائب ثلاثا ሶስት ጊዜ ከእናንተ ውስጥ የሚተውበትና የሚጸጸት የሆነ አካል ወደ አላህ የሚመለስ የሆነ አካል አለን ብለው አሏቸው። وفي لفظ በሌላኛው ቃል ዘገባ ውስጥ ደግሞ لا سبيل لك عليها ብለው አሉት። لا سبيل لك ላንተ ፈጽሞ መንገድ የለልህም፣ عليها በሷ ላይ ፈጽሞ መንገድ የለልህም። بمعنى እሷን የመመለስ መብት ፈጽሞ የለልህም ማለት ነው በየትኛውም ሁኔታ ማለት ነው። بأي وجه من الوجوه በየትኛውም ሁኔታ በየትኛውም አቅጣጫ እሷን የመመለስ መብት የለህም በማለት መልእክተኛው صلى الله عليه وعلى آله وسلم ተናገሩ። ስለዚህ ያለያዩአቸው للأبد ነው ማለት ነው። እስከ حتى تقوم الساعة يوم القيامة እስከሚቆም ድረስ ነው ያለያዩአቸው። በየትኛውም ሁኔታ እሷን መልሶ ሊያገባት አይፈቀድለትም። فقال يا رسول الله ከዚያም ይህ ሶሓቢ ከሚስቱ ጋር የተረጋገሙ የሆነው ሶሓቢ فقال አለ يا رسول الله የአላህ መልእክተኛ ሆይ مالي ገንዘቤ ብሎ አለ። አይ የሰጠኋት የሆነ ሰዳቅና መህር አለና ያንን መህር ትመልስልኝ ገንዘቤ ብሎ አለ።
قال ከዚያም አሉ መልእክተኛው صلى الله عليه وعلى آله وسلم لا مال لك ለአንተ ፈጽሞ ገንዘብ የለልህም አሉት። إن كنت صدقت عليها إن كنت ከሆንክ صدقت عليها በእሷ ላይ በምትሞግተው በሆነው ሙግት እውነትን የተናገርክ ከሆንክና እውነትን የተላበስክ ከሆንክ ፈጽሞ ማለት ነው ገንዘብ የለልህም ብለው አሉት። بمعنى حتى እሷ ዝሙት ፈጽማ እውነትን ተናግረህ አንተ በዝሙት ማለት ነው ስትወርፋት ከሜዳ ተነስተህ እንደ ማን ነው ባይሆንም እንኳን ፈጽሞ ገንዘብ አይኖርህም፣ بمعنى መህር አይመለስልህም አይሰጥህም ብለው አሉት መልእክተኛው صلى الله عليه وعلى آله وسلم። فهو بما استحللت من فرجها ብለው አሉት። فهو እሱም ደግሞ የሰጠሃት የሆነው መህር بما استحللت ማለት የተፈቀደ ባደረክበት በሆነው ነገር ምትክ ነው። من فرجها ብልቷን የተፈቀደ ባደረክበት በሆነው ምትክ በዚያ ተተካክቷል በማለት መልእክተኛው صلى الله عليه وعلى آله وسلم ገንዘቡና መህሩ እንደማይመለስለት ነገሩት። وإن كنت كذبت عليها በእሷ ላይ ደግሞ የቀጠፍክባትና የዋሸህባት ከሆንክ ደግሞ فهو أبعد لك منها فهو እሱም ደግሞ أبعد እጅግ በጣም የራቀ ነው፣ لك ላንተ ወይም ካንተ እጅግ በጣም የራቀ ነው፣ منها ከሷ አቅጣጫ ማለት ነው አንጻር ወይም ደግሞ ከሷ አቅጣጫ የሚሰጥ የሆነው ንብረት እጅግ በጣም ማለት ነው ካንተ የራቀ የሆነ ነገር ነው ቀጥፈህባት ከሆነም ብለዋሉ። እውነትን ብትናገር እንኳን የእሷን ብልት የተፈቀደ በማድረግህ ምክንያት በመህሩ ማለት ነው አማካኝነት በዚያ ተተካክቷል። ውሸትህን ደግሞ ቀጥፈህባት ከሆነ ያልሰራችውን ዝሙት ፈጽማለች ብለህ ወርፋትና ቀጥፈህባት ከሆነ ደግሞ ገንዘቡና መህሩ እጅግ በጣም ካንተ የራቀ የሆነ ነገር ነው የሚሆነው በማለት መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አረጋግሞ ማለት ነው አለያዩአቸው። እና ሊዓን ብሎ ማለት ይህን ይመስላል። እንግዲህ ባልና ሚስት ወይም ደግሞ ባል ሚስቱን በዝሙት ከጠረጠራት በዚህ ሁኔታ ተረጋግመው ይለያያሉ። እና ይህን ይመስላል ሊዓን የተሰኘ የሆነው አጀንዳና አርእስት። ወላሁ አዕለም። ሌላኛው ሐዲስ ደግሞ الحديث العشرون بعد 300 ከ300 በኋላ 20ኛው ሐዲስ ይላል። አይ 320ኛው ሐዲስ عن عبد الله بن عمر رضي الله عنهما كعبد الله بن عمر رضي الله عنهما يتزجب هنا زجبانه أن رجلا رمى امرأته وانتفى من ولدها في زمان رسول الله صلى الله عليه وعلى آله وسلم فأمرهما رسول الله صلى الله عليه وعلى آله وسلم فتلاعنا كما قال الله تعالى ثم قضى بالولد للمرأة وفرق بين المتلاعنين. ከዓብዱላህ ብን ዑመር ረዲየላሁ ዐንሁ የተዘገበና የተያዘ የሆነ ዘገባ ነው። አነ ረጁለን ረመ እምረአተሁ አነ ረጁለን የሆነ ግለሰብ የሆነ ሰው من الصحابة رضي الله عنهم أجمعين رمى امرأته ሚስቱን ወረፋት ወይም ደግሞ አጎደፋት፣ بمعنى በዝሙት ወረፋት፣ በዝሙት ጠረጠራት ሚስቱን። ወንተፋ ሚን ወለዲሃ እንዲሁም ከልጇም ደግሞ ወይም ደግሞ ልጇን ከራሱ አስወገደ። ወንተፋ አስወገደ ሚን ወለዲሃ ከልጇ አስወገደ ብሎ ማለት ልጇ የሱ ልጅ እንዳልሆነ ማለት ነው ተናገረ። የሱ ልጅ መሆኑን አስወገደ ማለት ነው። የኔ ልጅ አይደለም ብሎ አለ። في زمان رسول الله صلى الله عليه وعلى آله وسلم ይህም ክስተት ደግሞ የተከሰተው በመልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ዘመን ነው። فأمرهما رسول الله صلى الله عليه وعلى آله وسلم መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አዘዟቸው እነዚህ ሁለት ሰሃቦችን ማለት ነው። ፈተላዓና ከዚያም ተረጋገሙ። ከላይ እንዳሳለፍነው ባሳለፍነው በሆነው ገጸ ባህሪና ሁኔታ ተረጋገሙ። ፈተላዓና ተረጋገሙ። ከማ ቃለ አላሁ ተዓላ ልክ አላሁ ስብሓነሁ ወተዓላ ቁርአን ላይ እንዳሰፈረውና እንደተናገረው ሱረቱ ኑር ላይ ማለት ነው እንደተናገረው በዚያ ሁኔታ ተረጋገሙ። ከማ ቃለ አላሁ ተዓላ ثم قضى بالولد ከዚያም መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አረጋግመው ካለያዩአቸው በኋላ ثم قضى ከዚያም ወሰኑ بالولد ልጁን ወሰኑ للمرأة ለሴትዮዋ እንዲሰጥና የሴትዮዋ ልጅ እንዲደረግ በልጁ ወሰኑ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ቢማዕና ለአባቲ ወደ አባትየው እንደማይጠጋ ምክንያቱም ልጅ አይደለም ብሎ እሱ ክዷልና ማለት ነው። ልጄ አይደለም ብሎ ክዷል፣ ከሌላ ያመጣች የሆነ ልጅ ነው በማለት ከራሱ ስላስወገደ ማለት ነው ልጁን ወደ አባት አይጠጋም ማለት ነው። የሚጠጋ ወደ እናት ነው። እናት እንዳመጣችው ማለት ነው እርግጥ ነው የሚታወቅ የሆነ ነገር ስለሆነ ወደ እናት ይጠጋል፣ ወደ አባት አይጠጋም። አባት እስከ ካደ ድረስና እስካስወገደው ድረስ ማለት ነው ልጅ አይደለም እስካለ ድረስ። طيب ثم قضى بالولد للمرأة وفرق بين المتلاعنين وفرق ከዚያም አለያዩ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም በይነ المتلاعنين በሁለቶቹ በተረጋገሙት በሆኑት ሰሐቦች መካከል በባልና በሚስት መካከል አለያዩ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። እንግዲህ ሲያለያዩም ከላይ ያሳለፍነው የሆነው ሐዲስ አብዱላህ ብን ዑመር ላይ ማለት ነው እንዳሳለፍነው እዛኛው ዘገባ ላይ እንዳለፈብን ሲለያዩ ሊአልአበድ እንጂ ማለት ነው ሊአልሙአቀት አይደለም።
ለተወሰነ ለሆነ ጊዜ ሳይሆን የተለያዩት ሊልአበድ ነው። ዝንተ ዓለም ወይም ደግሞ ዘለዓለም እስከ የውም አልቂያማ ድረስ ማለት ነው የሚለያዩ የሆኑ አካላቶች ነው የሚሆኑት በሊዓን እስከ ተለያዩ ድረስ ማለት ነው። ወላሁ አዕለም። በመቀጠል ሌላኛው ሐዲስ ደግሞ አን አቢ ሁረይረተ ረዲየላሁ ዐንሁ ቃል ይላል። ከአቡ ሁረይራ ረዲየላሁ ዐንሁ የተዘገበ የሆነ ዘገባ ነው። ቃለ አለ አቡ ሁረይራ ጃአ ረጁሉ ሚን በኒ ፈዛራ፣ ከበኒ ፈዛራ የሆነ ሰው መጣ ይላል። ከፈዛራ ጎሳ የሆነ ግለሰብና የሆነ ሰው መጣ። ሚን በኒ ፈዛራ ኢለ ነቢይ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም፣ ወደ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም መጣ። ፈቃል ከዚያም አለ ኢነ እምረአቲ ወለደት ጉላመን አስወደ ብሎ አለ። እንግዲህ እዚህ ጋር ሚስቱን በዝሙት ማለት ነው ጠርጥሮ ነው። ይሄው ሚስቱን በዝሙት ጠርጥሮ ነገር ግን ዝሙት ፈጽማለች ብሎ በቀጥታ ባይናገርም እንኳን ጥርጣሬ እንዳለው በሚጠቁም በሆነ የንግግር ዘይቤ ለመልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም እየነገራቸው ነው ያለው። ኢነ እምረአቲ የኔ ሚስትና ባልተቤት ወለደት ጉላመን የሆነ ልጅ ወለደች አለ። አስወደ ጥቁር የሆነ ልጅ፣ ቢመዕና እሷም ቀይ ናት እሱም ቀይ ነው ማለት ነው። ስለዚህ ጥቁር የሆነ ልጅ ተወለደ። ፈቃለ ነቢዩ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም፣ መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም አሉ ሀል ለከ ኢቢሉን ብለው አሉት። ላንተ ግመል አለህን ብለው አሉት። ቃለ ነዓም እንዴት አዎ አለኝ ብሎ አለ። ቃል ከዚያም አሉት መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ፈማ አልዋኑሃ ከለሯ ምንድን ነው ብለው አሉት። አይ የግመሎች color ምንድን ነው ብለው ጠየቁት። ቃለ ሑምሩን ቀያዮች ናቸው ብሎ አለ። ቃል ከዚያም አሉት መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ፈሀል የኩኑ ፊሃ ሚን አውረቀ ብለው አሉት። ፈሀል የኩኑ ይኖራልን ይሆናልን ፊሃ አይ በሷ ውስጥ በግመሎችህ ውስጥ ይኖራሉን ሚን አውረቀ አይ ዳለቻ color ያላቸው የሆኑ ግመሎች ይኖራሉን? ቢማዕና ጥቁርና ነጭ የተቀላቀለበት የሆነ ዳለቻ color ያላቸው ግመሎች ይኖራሉን ብለው አሉት። ቃል ከዚያም አለ ኢነ ፊሃ ለውርቀን ብሎ አለ። ኢነ ፊሃ በእነሱ ውስጥ እኮ አለ በግመሎቹ ውስጥ ለውርቀን ዳለቻ color ን የያዘ የሆነ ግመል አለ ብሎ አላቸው። ቃል ከዚያም አሉ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ፈአና አታሃ ዛሊክ ፈአና አታሃ አይ ፈከይፈ አታሃ እንዴት ተከሰተ እንዴት መጣ ታዲያ ዛሊከ ይህ ጉዳይ እንዴት ሊመጣ ቻለ? ግመሎቹ ውስጥ እንዴት ሊከሰት ቻለ? ግመሎቹ ጠቅላላ ቀያዮች ናቸውና ዳለቻ color ያለው የሆነው ግመል እንዴት ሊከሰት ቻለ? ከየት መጣ ብሎ አሉት። ቃል ከዚያም አለ ሶሐቢዩ ዓሳ አን የኩነ ነዝዐሁ ዕርቁን ብሎ አላቸው። ዓሳ አን የኩነ ምናልባት ሊሆን ይችላል አለ። ዓሳ ምናልባት ማለት ነው። አን የኩነ ሊሆን ይችላል ነዝዐሁ ዕርቁን አይ አስሉን ማለት ነው። መሰረቱ ጎትቶት ይሆናል አለ። ነዝዐሁ አይ ጀዘበሁ ማለት ነው። ነዝዐሁ ጎትቶት ይሆናል፣ ዕርቁን መሰረቱ ጎትቶት ይሆናል ይላል። ቢመዕና ማለት የማን አያቶችና እንዲሁም ደግሞ ቅድመ አያቶች አጅዳድ የሚባሉት በእነዚያ ወጥቶ ሊሆን ይችላል ብሎ ማለቱ ነው። ነዝዐሁ ዕርቁን ብሎ ማለት አስሉን መሰረቱ ጎትቶት ሊሆን ይችላል ሲባል ወደ መሰረቱ ማለት ነው ወጥቶ ሊሆን ይችላል። ቢመዕና ከአያትና ቅድመ አያትና ቅማት ኢላ አኺሪሂ ከሚባሉት ጥቁር የሆነ አካል ወይም ደግሞ ዳለቻ color ያለው የሆነ አካል ሊኖር ይችላል ከግመሎቹ ማለት ነው። ስለዚህ በዛ ወጥቶ ሊሆን ይችላል ብሎ አላቸው። ቃል ከዚያም አሉ መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ወሃዛ ዓሳ አን የኩነ ነዝዐሁ ዕርቁን ብለው አሉት። ወሃዛ ይህም ደግሞ ያንተም ልጅ እኮ ዓሳ አን የኩነ ምናልባት ሊሆን ይችላል ነዝዐሁ ዕርቁን አስሉና መሰረቱ ጎትቶት ሊሆን ይችላል እሱንም ብለው አሉት መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም በዚህ ሁኔታ ማለት ነው አስተማሩት። እና በጥቅሉ ይህ ጉዳይ ያው በቀጥታ ሴትየዋን በዝሙት መወረፍ እንዳልሆነና ረሚ ቢዚና እንዳልሆነ ማለት የሚጠቁም የሆነ ዘገባ ነው። ጅምሁሩ ዑለማ ረሚ ቢዚና እንዳልሆነ ይህ በዚህ ሁኔታ የቀረበ የሆነ ጥያቄ ረሚ ቢዚናና በዝሙት መወረፍ እንዳልሆነ ማለት ነው። ጥርጥር አለበት። ያንን ጥርጥር የሚያስወግድበት የሆነ ነገር ማለት ነው እየፈለገ ለመልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ነገራቸው። እሳቸውም ደግሞ በምሳሌ አስረዱት እና ያለው የሆነ ሹብሃና ብዥታ ተቀረፈለት፣ ተወገደለት ማለት ነው። እና በጥቅሉ በዚህ ሁኔታ የቀረበ የሆነ ጥያቄ ከሆነ ረሚ ቢዚና አይባልም፣ ወደ ሊአንም አይገባም ባልና ሚስቶች ከሆኑ። በመቀጠል ባልና ሚስቶች ካልሆኑ ደግሞ አጅነቢ የሆነ አካል ከሆነ የወረፈው ወይም በዚህ ሁኔታ የተጠራጠረው ማለት በቀጥታ ይህ ጉዳይ ረሚ ነው ቢዚና አይባልም ማለት ነው። ምክንያቱም ጥያቄው ማግደምደም አይነት ነገር እንጂ በቀጥታ ፈጽማለች እጅ ከፈንጅ ይዣታለሁኝ ብሎ አላለምና ወላሁ አዕለም። نكتفي بهذا المقدار. سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.